እጅግ አሳዛኝ መረጃ ደርሶናል። ስደተኛዋና ያልፍልኛል ይሞላልኛል ብላ ከሀገር የወጣችው ሴት በአሳዛኝ ሁኔታ በገዛ ባሏ በጥይት ተመታ መገደሏ ተሰምቷል። እጅግ አሳዛኝና ልብ ሰባሪ መረጃ ነው እየተሰማው። ይህቺ ሴት ከረጅም ጊዜያት በፊት ቤተሰቦቿንና አገሯን ትታ የተሻለ ኑሮ ፍለጋ ከአገር ወጥታ በሄደችበትም ቦታ ለፍታና ሰርታ ጥራ ግራ ጥሪት ያፈራች ቢሆንም ነገር ግን ዛሬ የህይወት ዘመን አጋሯ በሆነው በገዛ ባሏ ያውም በአደባባይ በድግስ ላይ በጥይት ተመታ ላትመለስ ከዚህ ዓለም በሞት ተለይታለች። እጅግ ያሳዝናል። ከወደ አሜሪካን የተሰማው ዜና እጅግ ልብ ሰባሪ ነው። ታዲያ ይህቺ በሰው አገር በገዛ ባሏ በጥይት ተመታ የተገደለችው ሴት ማነች? ባሏስ ለምን እንዲህ ባለ ሁኔታ በግፍ ሊገድላት ቻለ? ዝርዝር መረጃውን በስፋት የምናስደምጣቸው ይሆናል። በሌላኛው መረጃችን በአላማጣ ከተማ የተፈጠረው ምንድን ነው? በርካታ የአላማጣ ከተማ ነዋሪዎች ለምን በትግራይ ታጣቂዎች ተገደሉ? በዚህ ዙሪያ የነጌታቸው ረዳና የመንግስት ምላሽ ምን ይመስላል? ይህንንም መረጃ በስፋት ይዘንላችኋል፣ በዝርዝር እናስደምጣችኋለን። በሌላኛው መረጃችን የሰሞኑን የአዲስ አበባ የኮሪደር ልማት አስመልክቶ በርካታ መረጃዎች እየወጡ ይገኛሉ። ስለ ከንቲባ አዳነች አቤቤ የደረሰንን ጥብቅ መረጃም ይዘናል፣ በስፋት የምናስደምጣችሁናል። ሰላም ጤና ይስጥልን ውድ የማዕዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞንኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራም ኢትዮጵያዊው በአትላንታ ጆርጂያ የቀድሞ ባለቤቱን በሰው ድግስ ላይ በጥይት ተኩሶ ገደለ። በአሜሪካ ጆርጂያ ግዛት ውስጥ ከ1000 ሰዎች መካከል በ3.67% ከባድ ወንጀሎች ይፈጸማሉ ሲል መረጃዎች ያሳያሉ። ይህም ማለት ጆርጂያ ከአሜሪካ ግዛቶች በወንጀል 27ኛ ላይ የተቀመጠች ስትሆን ባለፈው ቅዳሜ ማታ የተሰማውና ፖሊስ እንዳረጋገጠው ከሆነ ኢትዮጵያዊው አበራ አብርሃም አያና የተባለው ግለሰብ የ67 ዓመት አዛውንት ባለቤቱን የ50 ዓመቷን ባንቺ አምላክ አቡሃይ ቦጋለን ቅዳሜ ዕለት በአንድ የምረቃ ፕሮግራም ድግስ ላይ አግኝቷት ሶስት ጊዜ በጥይት ተኩሶ እንደገደላት ፖሊስ ካወጣው መረጃ ላይ ተመላክቷል። ፖሊስ እንደገለጸው ግድያው የተፈጸመው ስቶርም ማውንቴን በሚባል አካባቢ ሲሆን ባንቺ አምላክና አበራ ባለፈው ኤፕሪል 2024 ዓ.ም የፍቺ ስነ ስርዓታቸውን በአትላንታ ፍርድ ቤት ጸድቆላቸው የነበረ ሲሆን በዚህም መሰረት ፍርድ ቤቱ የመኖሪያ ቤትና መኪናውን ለባንቺ አምላክ እንደፈረደላት ከፍርድ ቤቱ ውሳኔ ላይ ማየት ተችሏል። አበራና ባንቺ አምላክ ለግድያ ያበቃቸው ነገር ባይታወቅም ብዙ ሰዎች ከፍቺ ጋር የተያያዘ ሊሆን እንደሚችል ይገምታሉ። ምክንያቱም በተፋቱ ከ2 ወር በኋላ አቶ አበራ ባንቺ አምላክን በሰው ድግስ ላይ አግኝቷት በጥይት ተኩሶ ነው ሊገድላት የቻለው። ነገር ግን ሌላ ምክንያት እንዳለ ፖሊስ የገለጸው ነገር የለም። በአትላንታ የሚኖሩ የሟች ባንቺ አምላክ ጓደኞች እንደገለጹት ከሆነ ሁለቱም ባንቺ አምላክና አቶ አበራ ሁለት ልጆች እንዳፈሩ ተገልጿል። የባንቺ አምላክ ቤተሰብም እዛው አትላንታ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ሀዘን የተቀመጠ ሲሆን የቀብር ስነ ስርዓቱና ሌሎች ጉዳዮች ግን አልተገለጹም። ታዲያ በዚህ ዙሪያም አዳዲስ መረጃዎች ሲደርሱን በፍጥነት የምናሳውቃችሁ ይሆናል። እኛም በቻናላችን ስም ለወይዘሮ ባንቺ አምላክ ቤተሰብና ወዳጅ ዘመድ ሁሉ መጽናናትን እንመኛለን። በተመሳሳይ መረጃም በጆሃንስበርግና አካባቢው ለረጅም ጊዜ የድሃ ሰብሳቢ የሁሉ እናት የነበሩ ወይዘሮ ወይም እማማ ብርሃን ደስታ ባደረባቸው ሕመም ምክንያት ቤተሰቦቻቸውና ወዳጅ ዘመድ ሲያስታምማቸው ቢቆዩም አርብ ቀን 07 2024 ዓ.ም ከዚህ ዓለም ድካም አርፈዋል። እማማ ብርሃን ደስታ በዋናነት በማጀስቲ ህንፃ ጂፒ ስትሪት ዘርፈ ብዙ በሆነ ስራ ለአበሻ በሙሉ እንደ እናት በባልትናና ምግብ ቤት እንዲሁም በንግድ ተሰማርተው ይተዳደሩ የነበሩ ሲሆን በ1996 ዓ.ም ወደ ደቡብ አፍሪካ ከመጡበት ዕለት አንስቶ ቤታቸው የሁሉ አበሻ መሰባሰቢያ የፍቅር ማዕድና የአብሮነት ምልክትም ነበር። የእማማ ብርሃን ሽኝት 51 ጁታ ስትሪት ብራምፎንቴን ጆሃንስበርግ 2017።
Today's Hope Funeral Service ብራምፎንቴን ሲሆን ዛሬ ማክሰኞ 11 6 2024 ዓ.ም እንደ ኢትዮጵያውያን አቆጣጠር ከቀኑ 6 ሰዓት ስለሚሆን በዕለቱ በመገኘት በአብሮነት ሽኝት እንድናደርግላቸው በትህትና እንጠይቃለን ሲል የቀብር አስፈጻሚው ኮሚቴ ይህንን መረጃ አጋርቷል። ወደ ሌላኛው መረጃችን ስናመራ አማራና ትግራይ ክልሎች የይገባኛል ጥያቄ በሚያነሱባቸው የራያ አላማጣ አካባቢዎች የትግራይ ታጣቂዎች ግድያና እንግልት እየፈጸሙብን ነው ሲሉ ነዋሪዎች ተናገሩ። ባለፈው ቅዳሜ አንድ የከተማዋ ነዋሪ ወጣት በታጣቂዎች መገደሉን ተከትሎ ትላንት በአላማጣ ከተማ ግድያውን የሚያወግዝና የፕሪቶሪያው ስምምነት እንዲከበር የሚጠይቅ ሰላማዊ ሰልፍ መካሄዱን ነዋሪዎቹ አመልክተዋል። የአማራና የትግራይ ክልሎች የይገባኛል ጥያቄ ከሚያነሱባቸው አካባቢዎች አንዱ በሆነው ራያ አላማጣና አካባቢው ካለፉት 2 ወራት ወዲህ እንደገና አለመረጋጋቶች ተፈጥረዋል። የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ አባላት ከትግራይ ተሻግረው የመጡ ያሏቸው ታጣቂዎች ወደ ራያ አላማጣና አካባቢው በኃይል በመግባት አካባቢውን እንደተቆጣጠሩና ግፍና በደል እየፈጸሙ ነው ሲሉ በተደጋጋሚ ገልጸዋል። የትግራይ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ረዳይ አላፎም ከዚህ በፊት ለመረጃ ምንጫችን በሰጡት መግለጫም ደግሞ አካባቢዎቹ የትግራይ ክልል አካል ስለሆኑ የትግራይ ታጣቂዎች ወደ አማራ ክልል ዘልቀው አልገቡም የሚል መከራከሪያ አላቸው። ያም ሆነ ይህ ግን በራያ አላማጣ፣ በራያ ባላና ወፍላ በተባሉ ወረዳዎች ነዋሪው በትግራይ ታጣቂዎች በደል እየተፈጸመበት ነው ሲሉ የአካባቢው ነዋሪዎች ይገልጻሉ። አንድ የአላማጣ ከተማ ነዋሪ እንዳሉት ባለፈው ቅዳሜ አንድ የከተማዋ ሰላማዊ ወጣት መገደሉንና ግድያውን ተከትሎ ትናንትና በከተማዋ የተቃውሞ ሰልፍ መካሄዱን አስረድተዋል። ሰሞኑን አንዲት እናት ጥቃት ደርሶባት ወደ ከፍተኛ የሕክምና ጣቢያ ተልካለች። ትናንት ደግሞ የመብራት ኃይል ሰራተኛ ወጣት የተበላሸ መብራት ጥገና ሄዶ ባለበት ነው በዱላ ደብድበው ካደከሙት በኋላ መጨረሻ ላይ ተኩሰው ገድለውታል። ትናንትና ግድያውን በመቃወም በአላማጣ ከተማ ሰልፍም ተካሂዷል። የታጠቁ ኃይሎችን አስወጡልን፣ የፕሪቶሪያው ስምምነት ይከበር፣ ማንነታችን ይከበር የሚሉ መልእክቶችም ተላልፈዋል ብለዋል። ሌላ የአላማጣ ከተማ ነዋሪ በበኩላቸው ነገ የሚሰጠውን የስምንተኛ ክፍል ፈተና ለማደናቀፍና በከተማዋ ያሉ ጽሕፈት ቤቶችን በኃይል ለመክፈት ሙከራ ሲያደርጉ ዛሬ ጠዋት ታጣቂዎቹ ከወጣቶች ጋር በመጋጨታቸው ታጣቂዎቹ ተኩስ መክፈታቸውንና አንድ ሰው ማቁሰላቸውን አብራርተዋል። ሆኖም የፌዴራል የጸጥታ ኃይሎች ሁኔታው እንዲረጋጋ አድርገዋል ብለዋል። የስድስተኛና የስምንተኛ ክፍል ክልላዊ ተፈታኝ ፈተናዎች ነገ ፈተና እንደሚጀምሩ ተነግሯል። ያንን ምክንያት በማድረግ ታጣቂዎቹ ኃይላቸውን አጠናክረው ዛሬ የከተማውን ትምህርት ቤቶች በሙሉ ይዘው አድረዋል። ዛሬ ጠዋት ደግሞ ወደ ቀበሌ 3 በመሄድ ለመክፈት ሲሞክሩ ወጣቱ አትከፍቱም በሚል በተነሳ አለመግባባት አንድ ወጣት በጥይት ተመቶ ቆስሏል። የፌዴራል ፖሊስና የመከላከያ ሰራዊት አባላት ችግሩ ቶሎ እንዲበርድ አድርገዋል። ትምህርት ቤቶችን ግን እስካሁን አልለቀቋቸውም ነው ያሉት። የራያ አላማጣ ዋና አስተዳዳሪ አቶ ሙሉጌታ አስማማው ስለ ጉዳዩ ተጠይቀው እንዳሉት የትግራይ ታጣቂዎች ስድስት ወረዳዎችን ሙሉ በሙሉ ተቆጣጥረው የዘረፋ ስራ እየሰሩ ነው ሲሉ ይከሳሉ። በኮረምም ሶስት ወረዳዎች፣ በራያም ሶስት ወረዳዎች ተቆጣጥረውታል። የበረሃ ሰብልም ሳይቀር ዘረፋም ተያይዘውታል። ሰዎችንም አፍነው ይወስዳሉ፣ ይደበድባሉ፣ ያስራሉ። የአማራ ክልል መንግስት ከፌዴራል መንግስት ጋር በጉዳዩ ዙሪያ እየተነጋገረ ነው። እኛም በቅርቡ ከፌዴራልና ከክልል ኃላፊዎች ጋር ተነጋግረንበታል፣ ግን ጠብቁ እየተባሉ ነው ሲሉ ገልጸዋል። የወፍላ ወረዳ ዋና አስተዳዳሪ አቶ ፍሳ ሞላ በስልክ እንደተናገሩት ደግሞ ካለፉት 2 ወራት ወዲህ በተፈጠረው የሰላም እጦት በርካታ ሰዎች ተፈናቅለዋል። መምህራንና ሌሎችም የማንነት ጥያቄ የሚያነሱ ሰዎች ደግሞ እየተያዙ ወደማይታወቅ ቦታ እየተወሰዱ እየታሰሩ ነው ብለዋል። አክለውም በርካታ ሰዎች ተፈናቅለዋል። ግማሹ ወደ ሰቆጣ፣ ግማሹ ወደ ቆቦ ወጥቷል። ኮረም ከተማን ቁጥራቸው አነስተኛ ቢሆንም የፌዴራል የጸጥታ ኃይሎች ናቸው እየተቆጣጠሩ ያሉት። የገጠር ቀበሌዎችን ግን ሰብረው ገብተዋል። የሚቃወም ሰው ሲኖር ደግሞ አፍነው እያሰሩ ማይጨው ድረስ እየወሰዱ እያሰሯቸው ነው። የታፈኑ ሰዎች አሉ ስንል በስም ዝርዝር ማስቀመጥ እንችላለን ሲሉ ነው የተናገሩት። በሌላኛው መረጃችን ስለ ከንቲባ አዳነች አቤቤ የተሰማው መረጃ፣ አዲስ አበባ ከንቲባዋን ካገኘች ሰነባብታለች። ያውም በታሪክ ብቸኛዋ እንስት ከንቲባዋን። በእረፍት የለሽነት የሚያቅዱ፣ ስራን የሚመሩ፣ የተሰራውን በቅርበት የሚከታተሉ፣ ወሳኝ ለውጥ አምጪ ውሳኔዎችን ከጠንካራ የካቢኔ አባላት ጋር በመሆን በጋራ ውሳኔ ለተጨባጭ ለውጥ የሚተጉና የሚያተጉ፣ በገቡት ቃል ልክ የሚገኙ፣ እምባ አባሽ የብዙ ደማቅ ስኬቶች አሻራን እያሳረፉ የሚገኙ ከንቲባ ናቸው። ከንቲባ ከገባቸው የብዙ አገራት ከንቲባዎች መካከልም በተጨባጭ ሚዛናዊ መለኪያ ከሰሩትና እየሰሩ ካሉት ስራ በመነሳት ትልቅ አክብሮትና ምስጋና ሊሰጣቸው ከሚገባቸው ከንቲባዎች መካከል የከተማዬን የአዲስ አበባ ከንቲባ አንዷ በመሆናቸው ደስተኛ ነኝ። ምክንያቱም ስራዎቻቸው በተለያዩ ሀገራት እውቅና ተሰጥቷቸው ሲያሸልሟቸው ከማሸለምም በላይ በተሞክሮነት ሲወሰድ አይቻለሁና ማመስገኔ ተገቢ ነው በማለት ይገልጻል። ይህንን ጽሑፍ ያጋራው ግለሰብ የከተማዬ ከንቲባ ለሚመሩት ሕዝብ የተሻለውን ሁሉ ከማድረግ ወደ ኋላ የማይሉ ለመሆናቸው፣ በተለይም ፈጽሞ ለኑሮ ምቹ ባልሆነ ሁኔታ ውስጥ ለዓመታት በጉስቁልና ይኖሩ የነበሩ ነዋሪዎች እንባቸው ታብሶ ወደ ተሻለ የአኗኗር ዘይቤ እንዲሻገሩ አድርገዋል። ብዙ እናቶቻችንና እህቶቻችንን የስራ ዕድል በመፍጠር ተጠቃሚ እንዲሆኑ ያስቻሉበት ሁኔታ ምስክር ነው። ከንቲባዋ ከንቲባነት የገባቸው ናቸው የሚልበትን ሌላ ማሳያ ልጨምር። ተወልጄ ያደግኩባትን አሁንም እየኖርኩባት ያለሁባትን ከተማዬን አዲስ አበባን በደንብ አውቃታለሁ። ጓዳ ጎድጓዳዋን ምን ይመስል እንደነበር፣ አሁን ላይ እየሆነች ያለችውን ለእናንተ ልተው። ብቻ ግን ከንቲባነት አንዳንዴ የተሻለውን ለማድረግ ቆራጥ ውሳኔ መወሰን የግድ ይላልና ከንቲባዋ በተለይም ከተማዋን ለመምራት ሲረከቧት፣ ማለትም ስሟን በሚመጥን ልክ ሊያስውቧት፣ ሊያለሟት፣ ለትውልድ የምትተርፍ ቆሻሻና ስንፍና የሌለባት ከተማ ሊያደርጓት የገቡትን ቃል እያሳኩ ለመሆኑ በኮሪደር ልማት ስራዎቻቸው የመጣውን ተጨባጭ ውጤት ማየት ይቻላል። በ3 ወር ጊዜ ፒያሳ የአድዋ ድል መታሰቢያ ዙሪያና የ4 ኪሎ የኮሪደር ልማት ስራዎች መጠናቀቅን ስታይ ቀጣዩን መገመት አይከብድም። የመወሰን ልክ ይልሃል ይሄ ነው። የከተማዬ ከንቲባ ልምደ ብዙ ለውጥ የሚሹ ናቸው። ሰው ሰው የሚሸቱ፣ በተናጠል ስኬት የማይኮሩ፣ የተሻለውን ሁሉ ለማድረግ እንቅልፍ አልባ የሆኑ ድንቅ መሪ ናቸው። ከፍተኛ የሆነ የአመለካከት ለውጥ በከተማችን የስራ ባህልና ሁለንተናዊ አገልግሎት እንዲመጣም አድርገዋል። ያውም እሳቸው ግንባር ቀደም ሆነው ነው። የተለወጠ አመለካከት የሚያመጣውን ውጤት ለመረዳት ጥሩን የማየት ብቃት ሊኖር ይገባልና ልክ እንደ ከተማዬ ከንቲባ ጥሩን የማየት ብቃት ተላብሶ ለጋራ እድገትና መለወጥ ልንተጋ ይገባል። የምርጥ አመለካከት ባለቤት መሆን መታደል ነው፣ ጉዳት የለውምና በማለት ኑፊ አበበ የተባለው ግለሰብ ይህንን መረጃ ማጋራቱን ተመልክተናል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።